የሰራዊት ጌታ እግዚአብሔርን እንባርክ፣ እናምልክ፣ እናመስግን፣ ከፍ ከፍ እናድርገው። እንደሱ አይነት አምላክ የለም። በሰማይ የለም፣ በምድር የለም፣ ከምድር በታች የለም። ጥንት አልነበረም፣ ዛሬም የለም፣ ለዘላለም አይኖርም። እግዚአብሔር እግዚአብሔር ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ሃሌሉያ፣ ሃሌሉያ። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ከዘላለም እስከ ዘላለም ክብር ይሁን። በዙፋኑ ላይ ለተቀመጠው ጌታ፣ አእላፋት መላእክት የሚያመልኩት ጌታ፣ 24ቱ ሽማግሌዎች ወድቀው የሚሰግዱለት ጌታ፣ ደግሞ የታረደው በግ ከነገድ ከቋንቋ ከሕዝብም ለአምላኩ ለአባቱ ካህናት እንድንሆን የዋጀን የተቤዠን ጌታ ለታረደው በግ ክብር ይሁን፣ ክብር ይሁን። ሃሌሉያ! ክብር ይሁን። ሃሌሉያ! ክብር ይሁን። ሃሌሉያ! ምድር ሁሉ በክብሩ ትሞላ፣ ሰማያት በክብሩ ይሞሉ። የእግዚአብሔር ክብር ምድርን ይሙላ። የእግዚአብሔር ክብር ሰማያትን ይሙላ። የእግዚአብሔር ክብር ሕይወታችንን ይሙላ። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ አንተ ስላደረግከን እንደዚህ ስምህን ለመጥራት፣ አንተን ለማምለክ፣ ከአንተ ጋር ኅብረት ለማድረግ ስለሰጠኸን ጸጋና ምሕረት እጅግ አድርገን እናመሰግንሃለን። አቤቱ ጌታ ሆይ ምሕረትህን አብዝተህ ቸርነትህን አብዝተህ ጠብቀኸን ለዚህ አደረስከን። ዛሬም ስምህን ለመጥራት አበቃኸን። እግዚአብሔር አምላካችን ሆይ ስላደረግክልን ሁሉ ምን እንመልሳለን? ከዘላለም እስከ ዘላለም ስምህ ይባረክ። ጌታ ሆይ ስምህ ይባረክ። ጠላቶቻችንን ያዋረድክ፣ ቀንበራችንን የሰበርክ፣ ጨለማችንን ያበራህ፣ ታሪካችንን የለወጥክ፣ ስማችንን በሕይወት መጽሐፍ የጻፍክ፣ በመንፈስ ቅዱስ ያተምከን፣ የመንፈስ ማደሪያ ቅዱስ ቤተ መቅደስ ያደረግከን፣ ዓይኖቻችንን ያበራህልን፣ ለሕይወታችን ትርጉምና ዓላማ የሰጠህን አንተ ነህና እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ ደግሞ አሁንም በመካከላችን ተመላለስ፣ አግኘን። እግዚአብሔር ሆይ በቃልህ አስተምረን። የሚሰራው ቃል ወደ እኛ ይምጣ። በመንፈስ ቅዱስ መገለጥ ይምጣ። እግዚአብሔር የዘላለም አምላክ የሚነቀለውን ይንቀል፣ የሚያፈርሰውን ያፍርስ፣ የሚሰራውን ይስራ። ፈቃድህን ይፈጽም፣ ያረስርሰን፣ ያበርታን፣ ያጠንክረን፣ ካለንበት ሁኔታ ውስጥ ያውጣን፣ ያሻግረን። የቃል ፍቺ ያብራ። ሃሌሉያ። ኦማራባዳስ ሻሎፉ ማራባዳስ ሴትቱ ዋጃንቱ ማራባዳ። ሁሉን ለክብርህ ተረከብ፣ አንተ ብቻ ክበር። በጌታ በኢየሱስ ክርስቶስ ስም። ጌታ ስም የተባረከ ይሁን። ሁላችሁንም በያላችሁበት ስፍራ በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? ጌታ ደግሞ ለዚህ ጊዜ ስላበቃን ስሙ ይባረክ። ስለነበረንም ጊዜ ሁሉ ጌታ ስም የተባረከ ይሁን። እግዚአብሔር እንግዲህ ባለፉት ጊዜያት ብዙ ሲያስተምረን እና ሲናገረን ቆየ። ሁልጊዜም ያው ያስፈልገናል እግዚአብሔር ድምፅ እና እግዚአብሔርን በጣም አድርገን እናመሰግናለን። ዛሬ ደግሞ እንዲሁ ባለፈው ጊዜ እግዚአብሔርን ማወቅ በተመለከተ ጀምረን እግዚአብሔርን እንዴት እናውቃለን ብለን ጠይቀን እግዚአብሔርን ለማወቅ ባህሪውን ማወቅ ያስፈልጋል ብለን ባህሪዎቹን ተመልክተን ነበር እና እዛ ላይ ጠቅሰን ያለፍነው ሌላው እግዚአብሔርን የምናውቀው ስሙን በማወቅ እንደሆነ አንስተን ወደፊት ጊዜ ካገኘን ተጨማሪ ጊዜ ወስደን እንመለከታለን ብለን ነበር እና የጌታን ስም በሚመለከት እንዲሁ በሚኖሩ ጊዜያት ከእግዚአብሔር ቃል እንመለከታለን። በመጀመሪያ ዮሐንስ ወንጌል ምዕራፍ 17 ላይ ቁጥር 6ን 12ን እና ቁጥር 26ን አነባለሁ። ዮሐንስ ወንጌል ምዕራፍ 17 ቁጥር 6ን፣ 12ን እና 26ን አነባለሁ። እንደዚህ ይላል፣ ከዓለም ለሰጠኸኝ ሰዎች ስምህን ገለጽሁላቸው። የአንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። ከዓለም ለሰጠኸኝ ሰዎች ስምህን ገለጽሁላቸው ይላል። ቁጥር 12 ላይ ከእነርሱ እንዲሆኑ በስምህ ጠብቃቸው፣ ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበር። የሰጠኸኝን እኔ በስምህ እጠብቃቸው ነበር፣ በስምህ ጠብቃቸው ይላል። ቁጥር 26 ላይ እኔንም የወደድክባት ፍቅር በእነሱ እንድትሆን እኔም በእነሱ ስምህንም አስታወቅኳቸው አስታውቃቸውም አለሁ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር አምላካችንን ማወቅ የእኛ ዋና ጉዳይ ነው። እግዚአብሔርን ስለማወቅ ስናስብ ሰዎች ሶስት ቦታ ይከፈላሉ። እግዚአብሔርን የማያውቁ ሰዎች፣ እግዚአብሔርን የማያውቁ፣ በበቂ ሁኔታ እግዚአብሔርን የማያውቁ ሰዎች አሉ። ሌላ ብዙ እውቀት ሊኖራቸው ይችላል፣ ግን እግዚአብሔርን የማያውቁ፣ ከእግዚአብሔር ጋር ያልተገናኙ፣ ከእግዚአብሔር ጋር ህብረት የሌላቸው፣ ወይ ስላልፈለጉ ወይም ደግሞ እድል ስላላገኙ እግዚአብሔርን የማያውቁ ሰዎች አሉ። ሌሎቹ ሁለተኞቹ ደግሞ ስለ እግዚአብሔር የሚያውቁ፣ መረጃ ያላቸው፣ ስለ እግዚአብሔር መረጃ ያላቸው፣ ስለ እግዚአብሔር የሚያውቁ፣ ምናልባት ያነበቡ ወይ ደግሞ ሌሎች ሰዎች ሲነግሯቸው የሰሙ እና ስለ እግዚአብሔር የሚያውቁ ሰዎች አሉ። እነዚህ ሰዎች ጠጋ ብላችሁ ብታነጋግሯቸው እኔነት አለባቸው። አውቃለሁ፣ ከኔ በላይ እግዚአብሔርን ማወቅ ላሳ፣ እንዴት ልታስተምረኝ ትችላለህ የሚሉ ስለ እግዚአብሔር የሚያውቁ ናቸው እንጂ እግዚአብሔርን የማያውቁ ሰዎች አሉ። ሶስተኛዎቹ ሰዎች እግዚአብሔርን የሚያውቁ ናቸው ማለት ነው። ስለ እግዚአብሔር ያውቃሉ፣ ራሱን እግዚአብሔርን ያውቁታል። ያዩት፣ የሰሙት፣ ከእሱ ጋር የተገናኙና ህብረት ያላቸው ሰዎች ማለት ነው። አይተውታል፣ ሰምተውታል፣ ከእሱ ጋር ህብረት አላቸው እና እነዚህ ሰዎች በሕይወታቸው ውስጥ ምንድነው የምታዩት? ትህትና ታያላችሁ። በእነዚህ ሰዎች ሕይወት ውስጥ ትህትና ታያላችሁ። ሁልጊዜ ከእግዚአብሔር ጋር የተገናኙ ሰዎች ትህትና መለያቸው፣ ምልክታቸው። ኢዮብ 42 ላይ ከቁጥር 1 እስከ 6 በምታነቡበት ጊዜ ኢዮብ የቀደመ ሕይወቱንና ከመከራው በኋላ፣ ካለፈበት ትልቅ መከራ በኋላ ያለውን ሕይወቱን አነጻጽሮ ይነግረናል። ኢዮብ መቼም በጣም ግሩም ሕይወት የነበረው ሰው፣ እግዚአብሔር መስክሮለታል። ፍጹም ቅን፣ ያለ ነውር የነበረ ሰው ነበር። ግን ከመከራው በኋላ እና ከመከራው በፊት የነበረውን ሕይወት ሲናገር እንደዚህ ይላል። በ1980ው ትርጉም ነው ማነበው እዚህ ጋር። እስካሁን ስላንተ የማውቀው ሰዎች የነገሩኝን በመስማት ብቻ ነበረ ይላል። እስካሁን ስላንተ የማውቀው ሰዎች የነገሩኝን በመስማት ብቻ ነበር ይላል። በጣም ነው የማደንቀው ይሄንን ሰው። እንዲህ በመስማት ብቻ እግዚአብሔር እንደዚህ ነው፣ እግዚአብሔር አለ፣ እግዚአብሔር ደግሞ በትክክል የማይሄዱትን ሰዎች ይቀጣል፣ ለእግዚአብሔር መስዋዕት ማቅረብ ይገባል የሚሉትን ነገሮች ስለ እግዚአብሔር እና ስለ እግዚአብሔር ስርዓት ብቻ ነው የሰማው። ግን በዛ level እንዴት እንደኖረ ተመልከቱ። እንዴት እንደኖረ፣ እንዴት እግዚአብሔርን ይፈራ እንደነበር፣ ልጆቹ እንኳን ምናልባት ጠግበው እግዚአብሔርን ይበድሉ ይሆናል ብሎ ባላየው ኃጢአት ንስሐ የሚገባ፣ በእግዚአብሔር ፊት በጽድቅ በቅድስና የሚኖር ሰው ነበረ። ነገር ግን ታያላችሁ። ወደ ምንድን ነው የተሻገረው? አሁን ግን ዓይኖቼ አዩ። ይሄ ነው ማወቅ። ያኛው ስለ እግዚአብሔር ማወቅ፣ ይሄኛው ግን ራሱን እግዚአብሔርን ማወቅ ነው። ዓይኖቼ አሁን ግን አዩ። እንዴት ነው ኢዮብ እግዚአብሔርን ያየው? ባለፈበት መከራ ውስጥ፣ ባለፈበት መከራ ውስጥ፣ በመገለጥ አይደለም፣ በራእይ አይደለም፣ ትልቅ ብርሃን አብርቶ እንደዚህ በሚያስደነግጥ ግርማ አይደለም። ነገር ግን እግዚአብሔር በሕይወቱ ውስጥ በሚያልፍበት መንገድ ውስጥ እየተገለጠ እግዚአብሔር ማን እንደሆነ በደንብ አድርጎ አየው። ምንድን ነው ያየው? በጣም ይሄኛው ከፍ ያለ፣ ስለ እግዚአብሔር ያለ ከፍ ያለ እውቀት ነው። ምን አይነት እውቀት ነው? ሁሉን ታደርግ ዘንድ ቻይ ነው። ሀሳብህ ማንም ሰው ያሰብከውን ነገር ሊከለክል እንደማትችል አወቀ። ይህ በጣም ትልቅ እውቀት ነው። ምንድን ነው? እግዚአብሔር ሁሉን ቻይ መሆኑን፣ ሁሉን ቻይ መሆኑን ብቻ አይደለም፣ እቅዱን፣ ፕሮግራሙን፣ ሀሳቡን፣ ዓላማውን ማንም ሊከለክል ሊያቆም እንደማይችል ይሄንን ተረዳ። ክብር ለእግዚአብሔር። እግዚአብሔር አምላካችን እንደዚህ አይነት አምላክ ነው። ከዛ በኋላ ምን ይላል? ራሴን ናቅሁ ይላል። ራሴን ናቅሁ፣ አፈርኩ ይላል። ብዙ ተናግሮም ስለነበረ ወደ ምን መጣ? በፊት አያችሁ፣ እግዚአብሔርን ያመልካል፣ ለእግዚአብሔር የሚገባው መስዋዕት ያደርጋል። ግን humble ግን አልነበረም። እስከ እኔነቱ ነው የሚያመልከው። እስከ እኔነቱ፣ እኔም እኮ አላንስም፣ እኔም እኮ ጽድቄ እኮ በቂ ነው የሚል እኔነት ነበረው። ግን አሁን እግዚአብሔርን ባየ ጊዜ ግን፣ እግዚአብሔርን ሲመለከት ግን፣ አያችሁ፣ ስለ እግዚአብሔር ማወቅ ጥሩ መስመር ሊሰጠን ይችላል፣ መረጃ ሊሰጠን ይችላል። እግዚአብሔርን ማወቅ ግን ይለውጠናል፣ ይቀይረናል። አያችሁ፣ transformation የሚመጣው እግዚአብሔርን ስናውቅ ነው። ስለ እግዚአብሔር ማወቅ መስመር ሊያስይዘን፣ ጥሩ ክርስቲያን፣ activity ያችን፣ ፕሮቶኮላችን የተጠበቀ እና ጥሩ ሃይማኖተኛ ሊያደርገን ይችላል። እግዚአብሔርን ማወቅ ግን transform ያደርገናል፣ ይለውጠናል፣ ሌላ ማንነት ይሰጠናል። አስተሳሰባችን፣ ህይወታችንን ይለውጣል። እና ኢዮብ ምን እያለ ነው? ተለወጥኩ፣ ራሴን ምን አደረኩት? ናቅኩት፣ አንተን አከበርኩ ሲል እንመለከታለን። ወደዚህ ወደ ተነሳሁበት ዮሐንስ ወንጌል 17 ላይ ስመጣ ጌታ ኢየሱስ ክርስቶስ 3 ዓመት ከደቀ መዛሙርቱ ጋር ሲያሳልፍ ዋና የትምህርቱ ርዕስ ምን ነበር? ምን ላይ ነበር ትኩረት አድርጎ ይናገር የነበረው፣ ያስተምር የነበረው ስንል ስለምን አስተማርኩ ነው ያለው? ስለ ስምህ አስተማርኩ ነው ያለው። ስምህን ነው ያስተማርኳቸው፣ ስምህን ነው የገለጥኩላቸው ነው። ተመልከቱ፣ 3 ዓመት ተኩል ወደፊት ቤተክርስቲያንን እንዲመሩ፣ ወንጌል እንዲሰብኩ ሐዋርያት የሚሆኑትን ሰዎች የሰጣቸው ትምህርት ምን ነበር? ትልቁ ትምህርቱ ምን ነበር? ያስተማራቸው ነገሮች ሁሉ packed ሲሆኑ ዋና ርዕሱ የእግዚአብሔርን ስም መግለጥ ነበር። እግዚአብሔር የተመሰገነ ይሁን። ዛሬ የእኛ የአገልጋዮች እና የአማኞች ዋና አጀንዳ lesson መሆን ያለበት እግዚአብሔርን ማወቅ። እኛም ማስተማር ያለብን ስለ እግዚአብሔር ነው የምናስተምረው፣ ስለ እግዚአብሔር ነው የምናወራው። አሁን አዝናለሁ። አንዳንድ ጊዜ ቤተክርስቲያን ወደ ሌላ ነገር ውስጥ ሁሉ ትገባለች፣ ወዳልተሰጣት ተልእኮ ውስጥ ሁሉ ትገባለች። ስለ ሰውነት አቀናነስ፣ ስለ ፖለቲካ፣ ስለ no፣ no፣ ይሄ የኔ ስራ አይደለም። እኔ ስለ ጂም፣ ስለ ፖለቲካ፣ ስለ ምናምን ላስተምር አልተጠራሁም። የኔ ጥሪ እና የኔ ተልእኮ የዘላለም አምላክ እግዚአብሔርን ማሳወቅ። ጌታ ኢየሱስ ክርስቶስ ሌላ ጣጣ ውስጥ አልገባም። ሌላ ጉዳይ ውስጥ አልገባም። የጌታ የኢየሱስ ክርስቶስ ዋና ትምህርት ምን ነበር? የእግዚአብሔርን ስም መግለጥ፣ ስሙን ማስተማር ነበር። የደቀ መዛሙርቱ ኃላፊነት ደግሞ ምን ነበር? የእግዚአብሔርን ስም መማር፣ እግዚአብሔርን ማወቅ፣ እግዚአብሔርን ወደ ማወቅ መሄድ፣ ማደግ ነበረባቸው። ክብር ለእግዚአብሔር ይሁን። እና ይህንን ስም በተመለከተ ምንድን ነው የሚለው?
ስምህን አስታወቅኳቸው ይልና አስታውቃቸውም አለው። Graduate አይደረግም። አያችሁ፣ የእግዚአብሔርን ስም አስተማራቸው። አልጨረስኩም ነው የሚለው። አልጨረስኩም። 3 ዓመት ተኩል ይህን ነበር ሳስተምራቸው የነበርኩት፣ እቀጥላለሁ። አስታውቃቸውም አለሁ ይላል። እሱም ደግሞ መጠንቀቅ ያስፈልጋል። መንፈሳዊ ነገራችን ላይ በጣም መጠንቀቅ ያለብን ነገር graduate እንዳናደርግ በጣም መጠንቀቅ ያለብን። ሁል ጊዜ ሁል ጊዜ humble የሆነ spirit ይዘን ለመማር ከተዘጋጀን ያለንበትን level እግዚአብሔር ስለሚያውቅ የሚገባንን ነገር እየሰጠ ወደ ሌላ ነገር ያሳድገናል እና አያልቅም፣ እንደማያልቅ ነው የምታዩት። ስለዚህ ከጌታ ከኢየሱስ ክርስቶስ አገልግሎት የምንማረው ምንድን ነው? ዋና ትምህርታችን እግዚአብሔር ማወቅ ነው። እግዚአብሔር ማወቅ ደግሞ እየተማርን የምንቀጥለው ነገር ይሆንና ጌታ ሲመጣ ፊት ለፊት ስናየው ይሄ በድንግዝግዝ ያለው እውቀታችን ወደ ሙላት ይገባል ማለት ነው። ምን ያህል ነው ልባችሁ ውስጥ እግዚአብሔርን ለማወቅ ያለ ጥማት? ምን ያህል ነው? ምን ያህል ነው? ይህንን ለመስማት የምትፈልጉት ምን ያህል ነው? ወገኖች፣ ወደፊትም የምንማረው አሁንም የምንማረው ይሄንን ነው የሚሆነው። እንግዲህ ጌታ ኢየሱስ ክርስቶስ ብቻ አይደለም፣ ጌታ ኢየሱስ ክርስቶስ ብቻ ሳይሆን ሐዋርያው ጳውሎስም እግዚአብሔርን እንድናውቅ ሲጸልይ ትመለከታላችሁ። ኤፌሶን ምዕራፍ 1 ቁጥር 17 ላይ ይህንን ጸሎትም ትንሽ አይተነው እንድንሄድ እፈልጋለሁ። አሁንም በ1980 ትርጉም አነባለሁ። ክብር የሚገባው የጌታችን የኢየሱስ ክርስቶስ አባት የሆነው እግዚአብሔርን ይበልጥ ታውቁ ዘንድ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ። ክብር የሚገባው፣ ልብ በሉ፣ ይሄ የእግዚአብሔር ቃል በደንብ ነው ስታዩት ነው ጥሩ የሚሆነው። ክብር የሚገባው የጌታችን የኢየሱስ ክርስቶስ አባት የሆነው እግዚአብሔርን ይበልጥ ታውቁ ዘንድ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ። ይሄ አያት ሐዋርያቱም ጋር ዋና ጉዳይ ነበረ ማለት ነው። ይህን ጥቅስ ስታዩ የመጀመሪያው ነገር ክብር የሚገባው ይላል። ክብር የሚገባው ይላል። አሁን ጌታ ስለማወቅ ሲያወራ ክብር የሚገባው ይላል። ለምንድን ነው እግዚአብሔር ማወቅ የሚያስፈልገን ስንል ዋና ዓላማው ምንድን ነው? ክብር የሚገባውን እግዚአብሔርን መክበር ባለበት ደረጃ ማክበር እንድንችል ነው። እግዚአብሔርን እስካላወቅነው ድረስ፣ ማወቅ እንደሚገባን መጠን እስካላወቅነው ድረስ የሚገባውን ክብር ልንሰጠው አንችልም። እግዚአብሔርን ማወቅ እግዚአብሔርን ከማክበር ጋር፣ እግዚአብሔርን ከማምለክ ጋር፣ እግዚአብሔርን ከፍ ከማድረግ ጋር ይያያዛል። ሐዋርያው ጳውሎስ ምን ይላል? ክብር የሚገባው አምላክ የሚገባውን ክብር ከእናንተ ያገኝ ዘንድ እግዚአብሔርን ይሄን የከበረውን አምላክ ማንነቱን ይበልጥ እንድታውቁ ጸልያለሁ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ምንድነው አሁን ምንድነው የምናደርግ? እግዚአብሔርን ይበልጥ ባወቅነው ቁጥር እግዚአብሔርን የሚገባውን ክብር እየሰጠነው እንሄዳለን። ወገኖች፣ አንድ ነገር ሌላ ክብር አይደለም የምናመጣለት፣ ማለት የሌለውን አይደለም የምናመጣለት። እግዚአብሔር already ያ ክብር አለው። በዛ ባለው ክብር ደረጃ እናከብረዋለን ማለት ነው። ስለዚህ ሐዋርያው ሲጀምር ምን ይላል? እግዚአብሔርን ማወቅ ክብር የሚገባውን አምላክ ከማክበር ጋር የሚያያዝ ይሆናል ማለት ነው። ስለዚህ ምን ይላል? ይበልጥ ታውቁ ዘንድ። የኤፌሶን ሰዎች አማኞች ናቸው። በፍቅር የሚመላለሱ ሰዎች ናቸው። በመንፈሳዊ ነገር ብዙ የቆዩ ሰዎች ናቸው። የበሰሉ ሰዎች ናቸው። ግን አሁንም ጳውሎስ ይጸልያል። ምን እንዲሆን? ይበልጥ ታውቁ ዘንድ፣ ይበልጥ ማወቅ። ጌታ ኢየሱስም ምን አለ? አስታወቅኳቸው አስታውቃቸውም አለው። ደግሜ እነግራችኋለሁ፣ በጣም አደገኛ ነገር መማር ስናቆም፣ በጣም አደገኛ ነገር በሕይወታችን ውስጥ መማር ስናቆም፣ የእግዚአብሔርን ቃል መማር ስናቆም፣ የተማሪነት መንፈስ ስናቆም በሕይወታችን ውስጥ ቁልቁል እየወረድን እንመጣለን። ስለዚህ ምን ይላል? እነዚህ ሰዎች ራእይ ላይ ሄዳችሁ ተመልከቱ። ይቺ ቤተክርስቲያን በጣም በስነ መለኮቱ የበሰለች ናት። ሐሰተኞችን የለየች፣ ያስተምሮ ጥራቷ በጣም ከፍተኛ ደረጃ ላይ ያለች ቤተክርስቲያን ናት። ግን still ጳውሎስ ይጸልይላቸዋል ይበልጥ ታውቁ ዘንድ። ጌታ የሚማር ልብ ይስጣል። ይህ ማወቅ ከመንፈስ ቅዱስ ጋር ተያይዟል። የጥበብና የመገለጥን መንፈስ እንዲሰጣችሁ ባለፈው ጊዜ አንስተናል። የመንፈስ ቅዱስ ስራ ስለሆነ፣ ጌታን ማወቅ የመንፈስ ቅዱስ ስራ ስለሆነ መንፈስ ቅዱስ ምን ይሰጣል? ጥበብን ይሰጣል፣ መገለጥን ይሰጣል። ልብ በሏቸው ለዚህ ቃላት። ጥበብ ማለት understand እንድናደርግ፣ መረዳት እንድንችል፣ እንዲገባን፣ እንድናስተውለው፣ ይሄንን ትልቁን እግዚአብሔርን መረዳት እንድንችል፣ ማስተዋል እንድንችል፣ ሲነገረን ስንማር እሱን የምንረዳበትን ጥበብ ጌታ መንፈስ ቅዱስ ይሰጣል። ያ ብቻ ይገልጥልናል። እግዚአብሔርን ይገልጥልናል። ታላቅነቱን ይገልጥልናል። ክብሩን ይገልጥልናል። ኃይሉን ይገልጥልናል ጌታ መንፈስ ቅዱስ። እና ጉዳዩ ከማን ጋር ይያያዛል? ከመንፈስ ቅዱስ ጋር ደግሞ ይያያዛል። መንፈስ ቅዱስ ይሄንን ልባችንን በከፈትን ቁጥር እየገለጠልን ይሄዳል። ሌላው እጸልያለሁ ስለሚል የጸሎት ሕይወታችን ወደዚያ ነገር ይዞን ይሄዳል። በጸሎት በምንተጋበት ጊዜ እግዚአብሔር ራሱን እየገለጠልን ይሄዳል። ክብር ሁሉ ለእግዚአብሔር ይሁን። ይህንን ካልን ስለ ጌታ ስም ሶስት ነገሮች ዛሬ አንስቼ እጨርሳለሁ። የጌታ ስም አንደኛ ማንነቱ ነው። የጌታ ስም ማንነቱ ነው። ስሙን ከእርሱነቱ መለየት አይቻልም። የእኛ ስሞች መጠሪያ ናቸው፣ ከሌላው መለያ ናቸው። አሁን እኔና ፓስተር ወርቁ ሁለታችንም ቁጭ ስንል ፓስተር ፓስተር ብትሉ ሁለታችንም ብድግ እንላለን። ግን እኔና ፓስተር ወርቁን ለመለየት ፓስተር ፍጹም፣ ፓስተር ወርቁ ስትሉ ስሞቻችን አንዳችን ከአንዳችን የምንለይበትና የምንጠራበት ነው። የእግዚአብሔር ስም ግን ከመጠሪያነት ከመለያነት አልፎ ማንነቱ ነው። እግዚአብሔር የተመሰገነ። ስሙ እሱ ነው፣ ባህሪው ነው፣ ስልጣኑ ነው፣ ኃይሉ ነው። ስሙ ጌታ እግዚአብሔር ስሙን በምናውቅበት ጊዜ ባህሪውን እናውቃለን፣ ኃይሉን እናውቃለን፣ ስልጣኑን እናውቃለን፣ እሱነቱን እናውቃለን ማለት ነው። ለአብርሃም እግዚአብሔር አምላክ ዘፍጥረት 17 ላይ ከ1 እስከ 2 በዚህ ባለመውለድ ምክንያት የተስፋ ቃል ተቀብሎ ረጅም ጊዜ ስለቆየ ተስፋ ቆርጦ ባለበት ጊዜ እግዚአብሔር አምላክ ተገለጠለትና እንደዚያ አብርሃም ሆይ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔን ካንተ ጋር አጸናለሁ አለ። ምን አለው እግዚአብሔር? እኔ ኤልሻዳይ እባላለሁ አላለ። ኤልሻዳይ ተብዬ እጠራለሁ አላለም ያለው። እኔ ኤልሻዳይ ነኝ ነው ያለው። አሁን እኔ ስሜን ስተዋወቃችሁ እኔ ፍጹም ነኝ አለ። እኔ ፍጹም እባላለሁ ነው የምላችሁ እንጂ ፍጹም ነኝ አልልም። ምክንያቱም ስሜ ከኔ ማንነት ጋር አያያዝም። እንደዛ ካል ሌላ ችግር ውስጥ እገባለሁ። ፍጹምነቴ ችግር ውስጥ ይገባል። ፍጹም የመሆን ፍጹም የሆነ ሕይወት ስለሌለ፣ እግዚአብሔር ግን ለአብርሃም ኤልሻዳይ እባላለሁ ሳይሆን ያለው እኔ ኤልሻዳይ ነኝ። ኤልሻዳይ ማለት ማንነቴ ነው አለው። ስሙ የተባረከ ይሁን። ስለዚህ እግዚአብሔር አምላክ ስሙ ማንነቱ ነው። ስሙን ባወቅን ጊዜ እሱን እናውቀዋለን፣ ባህሪውን እናውቃለን፣ ስልጣኑን እናውቃለን፣ ኃይሉን እናውቃለን። ለዚህ ነው ስሙን መማር ያለብን። ስሙን ስንማር እሱን እናውቃለን። ኤልሻዳይ የሚለውን ስም ስናውቅ እግዚአብሔር ኤልሻዳይ ነውና ኤልሻዳይ የሆነውን ማንነቱን እናውቃለን። ኤልሻዳይ የሆነውን ማንነቱን ስናውቅ እንታመነዋለን፣ እንደገፈዋለን፣ በእሱ ተስፋ እናደርጋለን። የጌታ ስም የተባረከ። ከዚህ የተነሳ አባቶች ማንነቱን ለማወቅ ስሙን ይጠይቁት ነበር። አባቶች ማንነቱን ለማወቅ ስሙን ይጠይቁት ነበር። ለምን? ስም የማንነቱ መገለጫ ስለሆነ። በተለይ ደግሞ በጥንት ጊዜ ስም ከባህሪ ጋር ከሰው የማንነትም ጋር ይያያዝ ስለነበር ጌታ እግዚአብሔር አምላካቸው ስሙን ይጠይቁት ነበር። ስሙን ይጠይቁት ነበር። ዘጸአት ምዕራፍ 3 ላይ ከቁጥር 1 እስከ 15 ስትመለከቱ እግዚአብሔር አምላክ ለሙሴ በእሳት ቁጥቋጦ ውስጥ ሲገለጥለት እንመለከታለን። ሙሴ በምድረ በዳ ያንን position ክብሩን ሁሉ ትቶ እረኛ የአማቱ እረኛ በሆነ ጊዜ እግዚአብሔር የቃል ኪዳን አምላክ ወደዚህ ሰው ይመጣል እና እግዚአብሔር ወደዚህ ሰው ከመጣ በኋላ፣ ራሱን ከገለጠለት በኋላ ያለው ነገሮች ይገርሙኛል። በመጀመሪያ ደረጃ የቆምክበት ቦታ የተቀደሰ ስለሆነ ጫማህን አውልቅ አለው። ይሄ በጣም እንደዛ ነው መሆን ያለበት። ወደ እግዚአብሔር ነገር፣ ወደ መንፈሳዊ ነገር ስንገባ መቀደስ፣ ደፋርነት፣ እርኩሰት፣ አመፃ፣ በደል፣ እግዚአብሔር የማይከብርበት ነገር አውልቆ መጣል ያስፈልጋል። ከዛ በኋላ የአባቶችህ አምላክ ነኝ፣ እኔ የአባቶችህ አምላክ ነኝ፣ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ አለ። ቀጥልና ሶስተኛ የነገረው ነገር መከራችሁን አይቻለሁ፣ ፈተናችሁን አይቻለሁ፣ ችግራችሁን አይቻለሁ፣ ስቃያችሁን አይቻለሁ እና ላድናችሁ ወርጃለሁ። ስለዚህ ደግሞ ላድናችሁ ስወርድ አንተን መሳሪያ አድርጌ ልጠቀምብህ መጥቻለሁ። እግዚአብሔር የተመሰገነ ይሁን። ተቀደስ አለው። የአባቶች አምላክ ነኝ አለው። የሕዝቤን መከራ አይቻለሁ፣ ለማዳን ወርጃለሁ አለ። ለማዳን ደግሞ አንተን እጠቀምብሃለሁ፣ ወደ ፈርዖን እልክሃለሁ አለ። ከዚህ በኋላ ሙሴ ሁለት ጥያቄ አነሳ፣ ትልልቅ ጥያቄ። የመጀመሪያው እኔ ማን ነኝ የሚል ሲሆን፣ ሁለተኛው ደግሞ አንተ ማን ነህ የሚል ነው። እነዚህ ነገሮች ማወቅ በጣም ጥሩ ነገር ነው። እኛ ማን እንደሆንን ማወቅ በጣም አስፈላጊ ነገር ነው። ይገርማችኋል። እኛ ማን እንደሆንን ማወቅ ከሰዎችም ጋር ከእግዚአብሔርም ጋር ላለን ግንኙነት በጣም አስፈላጊ ነገር ነው። በጣም የሚገርማችሁ ነገር አንዳንዶቻችን ብዙ ዘመን እየኖርን ያለነው ትክክለኛ ባልሆነው ማንነታችን ውስጥ ነው። Deceived ሆነን ተታለን ማለት ነው። እግዚአብሔር ራሳችን እንድናውቅ ይርዳን። እኔ ማን ነኝ አለ። ወደ ፈርዖን የሚሄድ አለው እኮ ደረጃ አለ። ከፈርዖን ኮብልዬ እረኛ ይህንን ዓለምን ወደሚገዛ ሰው እስራኤልን ልቀቅ ብዬ፣ እስራኤልን ነፃ አውጣ ብዬ ይህንን ነገር ለማድረግ እኔ ማን ነኝ አለ። በጣም ትክክለኛ ጥያቄ ነው። ማን ነው እሱ? ይህንን ለማድረግ አቅምም የለው፣ ሰራዊት የለው፣ ስልጣን የለው፣ ተራ በግ ጠባቂ ነው። ግን እግዚአብሔር ሰዎችን አንስቶ ይልካል። ክብር ለእግዚአብሔር። እና እግዚአብሔር ምን አለው? እኔ ካንተ ጋር እሆናለሁ አለው። ያንተ ማንነት ከእኔ አብሮነት ጋር ሲደመር ይለወጣል አለ። የእኔ አብሮነት ያንተን ማንነት ይቀይራል አለ። ያንተ ማንነት የሚለወጠው፣ ያንተ ማንነት የሚቀየረው እኔ ካንተ ጋር ስሆን ነው አለ። እግዚአብሔር አብሯችሁ ይሁን ወገኖች። እግዚአብሔር አብሯችሁ ሲሆን የእናንተ ማንነት ይቀየራል። እግዚአብሔር አብሯችሁ ሲሆን ደረጃችሁ ይቀየራል፣ ኃይላችሁ ይቀየራል፣ አቅማችሁ ይቀየራል፣ ስልጣናችሁ ይቀየራል። ከዚያ በኋላ ግን እንደዚህ አለ፣ ለእስራኤል ልጆች ነፃ አወጣችኋለሁ ተልኬያለሁ ስል ስሙ ማን ነው ቢሉኝ ማን ልበላቸው? ስም አያችሁ። አሁን ሙሴ እዚህ ጋር ሲጠይቅ የሆነ ስም እንዲነገረው፣ ከሌሎቹ አማልክት የሚለይ ስም እንዲነገረው ሳይሆን የሙሴ መረዳት ምንድን ነው? ማንነትህን ልወቅ የሚል ነው። ማንነቱ ደግሞ የሚገለጸው በስሙ ስለሆነ ስምህ ማን ነው? አንተ ማን ነህ አለ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ እግዚአብሔር ምን አለ? ስሜ እንደዚህ ይባላል ሳይሆን እኔ እኔ ነኝ፣ ያለና የሚኖር እኔ ነኝ አለው። አያችሁ፣ እኔ ነኝ ያለና የሚኖር እባላለሁ ሳይሆን ያለና የሚኖር እኔ ነኝ። ስለዚህ ሲናገረው ይሄ መጠሪያ የሆነ መለያ የሆነ ስም ብቻ ሳይሆን ማንነቱን የሚገልጽ፣ እግዚአብሔር አምላክ የእግዚአብሔር ማንነት የሚያሳይ፣ ማንነቱን clear የሚያደርገው ስሙን ሰጠው። ይሄ ያህዌ የሚለው፣ ያለና የሚኖር እኔ ነኝ የሚለውን ስም ሲሰጠው እንመለከታለን። ክብር ለእግዚአብሔር ይሁን። ይሄ በጣም አስገራሚ ነው። እኛ ማን ነን? የምናገለግለው እግዚአብሔር ማን ነው? ቤተክርስቲያን ዛሬ፣ አማኞች ዛሬ ይህንን ሁለት ነገር በጣም ማወቅ አለብን። እኛ ማን? ከኢትዮጵያዊነታችን፣ ምናልባት ከስራ ደረጃችን፣ ከትምህርት ደረጃችን ውጪ እውነተኛው የእኛ ማንነት ማንን? እኛ ማን? አንቺ ማነሽ? አንተ ማነህ? ማነኝ ብለህ ነው የምታስበው?
ብለሽ ነው የምታስቢው? የኔና የእናንተ ማንነት ባዳነን በእግዚአብሔር ማንነት ውስጥ የተሰወረ ነው። ካዳነን ከእግዚአብሔር ማንነት ጋር ይያያዛል። እኔና እናንተ እንደ ማንኛውም ሰው ሰው ነን። ነገር ግን ከማንኛውም ሰው ደግሞ እንለያለን። ላበረታታችሁ፣ positive thinking ውስጥ እንድትገቡ፣ ስሜታችሁ ሞቅ እንዲል ሳይሆን እምነግራችሁ reality፣ አንተ፣ አንቺ ሰው ከመባል ሰዎች ከሚኖራቸው identity ያለፈ ማንነት አለ። እውነቱን ለመናገር እንደኔና እንደናንተ አይነት ሕዝብ የለም። ምክንያቱም እኛ ሰው ብቻ አይደለም። ሰው plus ገንዘብ አይደለም። ሰው plus እውቀት አይደለም። ሰው ብቻ አይደለም። እኔና እናንተ ሰው ብቻ ሳንሆን ነገር ግን እግዚአብሔር ያዳነው፣ እግዚአብሔር ኪዳን የገባለት፣ እግዚአብሔር ያደረበት፣ የእግዚአብሔር ዓላማ ያለው፣ እግዚአብሔር የሚጠብቀው፣ እግዚአብሔር የሚጠነቀቅለት፣ እግዚአብሔር የቀደሰው፣ የእግዚአብሔር ልብ ከእሱ ጋር ያለ የተለየን ሕዝብ ነን። ክብር ለእግዚአብሔር። ዘዳግም 32:26 ላይ ሙሴ 32:26 ላይ የእግዚአብሔርን ሕዝብ 32:29 ነው፣ 32:26 ላይ እግዚአብሔር፣ 32:29 ላይ እኛ የእግዚአብሔርን ሕዝብ ሲጠቅስ ታያለህ። ዘዳግም 32:26 ላይ እግዚአብሔርን፣ ቁጥር 29 ላይ እኛን ይጠቅሳል። ይህንን በደንብ ማየት ያስፈልጋል። ቁጥር 26 ላይ እንደዚህ ይላል፣ እንደ እግዚአብሔር ያለ ማንም የለም። ዘጸአት ምዕራፍ 3 ላይ አንተ ማን ነህ ያለው ሙሴ ዘዳግም 33 ላይ ሲደርስ፣ ዘዳግም 33 ላይ ሲደርስ ከ40 ዓመት በኋላ፣ ሃሌሉያ፣ እንደ እግዚአብሔር ያለ ማንም የለም አለ። ጥያቄ ነበረው ሙሴ ምዕራፍ 3 ላይ ጥያቄ ነበረው። ገና ሲጠራ ጥያቄ ነበረው። እግዚአብሔር ሲገለጥለት ጥያቄ ነበረው። ማን አንተ የሚል ጥያቄ ነበረው። ነገር ግን 40 ዓመት በኋላ በዕድሜው መጨረሻ አካባቢ እንደ እግዚአብሔር ያለ ተመሳሳይ ሊሆነው የሚችል፣ ማብራሪያ ሊሆነው የሚችል፣ ንጽጽር ሊሰጠው የሚችል ማንም የለም ማለት። ክብር ለእግዚአብሔር ይሁን። የእግዚአብሔር ሕዝብ ሆይ፣ እኛ እንደምናመልከው፣ እኛ እንደምንሰግድለት፣ እኛን እንዳዳነ በሰማይም በምድርም አይነት አምላክ ፈጽሞ የለም። የኔና የእናንተ አምላክ ብቸኛና እውነተኛ ዘላለማዊ አምላክ ነው። ቁጥር 29 ላይ ደግሞ እንደዚህ ይላል፣ እስራኤል ሆይ፣ በእግዚአብሔር እንደዳነ እንዳንተ አይነት ሕዝብ የለም ይላል። Nation ሲታዩ በዛ ጊዜ አሞራውያን፣ ፌርዛውያን፣ ኬጢያውያን፣ ፍልስጤማውያን ምናምን የሚባሉ ብዙ ሕዝቦች ነበሩ። ነገር ግን እንደዚህ አይነት ሕዝብ ግን አልነበረም። እግዚአብሔር ከሰማይ ወርዶ ተራራውን አጭሶ የተናገረው፣ ኪዳን የገባለት፣ የ400 ዓመት ባርነት የሰበረለት፣ በደመና የሚመራው፣ በእሳት አምድ የሚመራው፣ ከሰማይ የመላእክት እንጀራ እያወረደ የሚያበላው እንደ እግዚአብሔር ያለ ሕዝብ ግን አልነበረም። ሁለታችንም የተለየን፣ አምላካችን የተለየ ነው። አምላካችን ያዳነን በልጁ ደም የዋጀን እኛም የተለየነን፣ እኛን የሚመስልም ሌላ የለም። ይህ በደንብ አድርጎ ሊገባን ያስፈልጋል። We have to understand this issue. እንደ እግዚአብሔር ያለ ማንም እንደሌለ፣ እንደኛ አምላክ ያለ ማንም እንደሌለ፣ እንደኛ አምላክ ያለ ታማኝ እንደሌለ፣ ኃያል እንደሌለ፣ ዘላለማዊ እንደሌለ፣ ሁሉን የሚገዛ እንደሌለ፣ ደግሞ እግዚአብሔር እንዳዳነው፣ እግዚአብሔር ኪዳን እንደገባለት፣ እግዚአብሔር እንደተገለጠለት፣ እግዚአብሔር የራሱ እንዳደረገው እንደኔና እንደናንተ ያለ ሕዝብ እንደሌለ ማወቅ ያስፈልጋል። የሙሴ ሁለቱም ጥያቄዎች ተመለሱ። እኔ ማን ነኝ? አንተ ልዩ ነህ። አንተ በእግዚአብሔር የዳነ ሕዝብ ነህ። አንተ የእግዚአብሔር አጀንዳ ያለብህ ሕዝብ ነህ። አንተ እግዚአብሔር ቀንም ሌሊትም የሚያይ ሕዝብ ነህ። አንተ እግዚአብሔር ከአንተ ጋር ያለ ሕዝብ ነህ። አንተ የእግዚአብሔር መቅደስ ነህ፣ ካህን ነህ። አንተ ልዩ ሕዝብ ነህ። ተመለሰለት። አንተ ማን ነህ ለሚለው እግዚአብሔር ያለ ማንም የለም የሚል መልስ አገኘ። ወንድሞቼና እህቶች፣ እናንተ እነማን ናችሁ?
የእናንተን ማንነት የምትለኩት በምናችሁ ነው። That's good። የዓለም መመዘኛ ነው። በዚህ level የተማረ በጣም ጥሩ ነው። ይህን ያህል ደሞዝ ያለው በጣም ጥሩ ነው። ይህን ያህል ንብረት በጣም ጥሩ ነው፣ አስፈላጊ ነው። ነገር ግን ያንተ identity brother፣ ያንተ ማንነት እዛ ውስጥ አይደለም ያለው። ያንተ identity፣ ያንተ ማንነት በሞተው፣ በተሰቀለው፣ በሶስተኛው ቀን ሞትን ድል ባደረገው፣ ወደ ሰማይ ባረገው፣ ተመልሶ በሚመጣው፣ በአብ ቀኝ በተቀመጠው በእግዚአብሔር ልጅ በናዝሬቱ በጌታ በኢየሱስ ውስጥ ያለ identity ነው። ሃሌሉያ! ፈልግና ንገረኝ። እንደዚህ አይነት ህዝብ ንገረኝ። እንደዚህ አይነት ህዝብ ንገረኝ። እንደዚህ አይነት ማንነት ያለው ያለ ክርስቶስ የሆነ ህዝብ ንገረኝ። ዘላለማዊ ተስፋ ያለው፣ ዘላለማዊ አጀንዳ ያለው፣ ሰማያዊ ቪዛ በመንፈስ ቅዱስ ያገኘ፣ የታተመለት ማንነት ያለው የኔ ካለ ንገረኝ። እኛ እንዳንተ አይነት ህዝብ የለም። አሁን ጊዜ እግዚአብሔር እንደዚህ ማዳኑን ያሳየው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! እንደኔ አይነት ሰው የለም ከወንድሞቼ በስተቀር፣ በጌታ ካሉ ወንድሞቼና እህቶቼ በስተቀር እንደኔ አይነት ሰው የለም። እግዚአብሔር ዓይኖች ያረፉበት፣ እግዚአብሔር አጀንዳ ያለው፣ ከሞት ባሻገር ተስፋ ያለው፣ አገር ያለው በሰማይ። ክብር ለእግዚአብሔር ይሁን። ኃጢአት ስርየት ያገኘ፣ ዳግም የተወለደ፣ ዳግም የተወለደ ማንነት ያለው፣ ከእግዚአብሔር ጋር የሚገናኝ፣ የሚነጋገር፣ በመንፈስ ቅዱስ የተሞላ፣ ሰማያዊ ድምፅ የሚሰማ፣ ሰማያዊ ዓይን ያለው የተከፈተለት፣ እስራቱ የተፈታለት፣ ከጨለማ ስልጣን ነፃ የወጣ፣ አጋንንትን የረገጠ፣ በድል የሚመላለስ እንደኔ ያለ የለም። We are special because of Jesus. ዛሬ ያጎሳቆለን፣ ዛሬ ዋጋችንን ያሳነሰ፣ ዛሬ ራሳችንን በዓለማዊ መመዘኛ አይተን እንድናወርድ ያደረገ አጋንንታዊ አስተሳሰብና አሰራር የተሰበረ ይሁን። In the name of Jesus የተሰበረ ይሁን። የእግዚአብሔር ሰዎች እኮ ጠንክረው ይሄዱ የነበሩት ቁሳዊ problem ስላልነበረባቸው አይደለም። ውስጣዊ ማንነታቸውን ያውቁ ስለነበር ሁልጊዜ confidence ያላቸው፣ ሁልጊዜ ጠንካራ ናቸው። ኧረ ጳውሎስ ስለሚል የውጭ ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። ሃሌሉያ፣ ይታደሳል እያለ ይበረታ የነበረው ለዛ። ይህንን እኔ ማነኝ የሚለው ጥያቄ ካልተመለሰ በስተቀር church ተመላላሽ ትሆናለህ እንጂ ወይም እንደኔም እንኳን ልትሰብክ ትችላለህ እንጂ ለውጥ አታመጣም። እንዳንተ ያለ ማንም በቃ እኔ ከኪሴ አላወጣም። Brother፣ እንዳንተ ያለ ህዝብ የለም። የኔ እንዳንቺ ያለ ህዝብ የለም። በሳሙና ታጥቧል እንጂ በደም የታጠበ ህዝብ የለም፣ የለም። ከእናት ከአባቱ ተወልዷል እንጂ ዳግም የተወለደ ሰው የለም። የካናዳ መንግስት register አድርጎታል እንጂ ሰማይ የጻፈው የለም። መውጣት መግባት በእግዚአብሔር እይታና ጥበቃ ውስጥ ያለ ህዝብ እንዳንተ አይነት ህዝብ የለም። የመጀመሪያው ውድቀት የሚጀምረው በጌታ ያገኘነውን ማንነት፣ እግዚአብሔር የሰጠንን ልዩ identity ስንጥለው የመጀመሪያው ውድቀታችን እዛ ላይ ይጀምራል። ደግሞ እንደ እግዚአብሔር የለም። ማንም የለም፣ ማንም የለም። እኔ ጌታን እኮ የማመልከው እዚህ ሃይማኖት ውስጥ አንዴ ስለገባሁ አይደለም፣ ሌላ የለም። አምጡ ካለ አምጡ፣ እንየው ካለ አምጣ፣ አምጣ፣ የሚካሄድበት ካለ አምጣ። ለእግዚአብሔር ያለ ማንም የለም። በፈርዖን ቤት አየሁት፣ የፈርዖንን ክብር አየሁ፣ የፈርዖንን መንግሥት አየሁ፣ የፈርዖንን ግርማ አየሁ፣ ሀብቱን አየሁ። ለእግዚአብሔር ያለ ማንም የለም። ምድረ በዳውን አየሁ፣ ምንም የሌለበትን አየሁ፣ የበግ እረኛ ሆንኩ፣ ዝቅተኛውን ኑሮ አየሁ። እንደ እግዚአብሔር ያለ ማንም የለም። ከፍታውን አየሁ፣ ዝቅታውን አየሁ። እንደ የገባቸውን ሰዎች ከጌታ ለመለየት ማሰብ በጣም ሞኝነት ነው። ምክንያቱም እግዚአብሔር ያለ ማንም እንደሌለ ስለምናውቅ ይህንን unique የሆነ አምላክ ከፍ ያለውን የሕይወታችን ቦታ እንሰጠዋለን። Value እናደርገዋለን። ከማንም በላይ፣ ከምንም በላይ። Wow! እሱ ልዩ ነው። አንፈራም፣ አናፍርበትም፣ እንኮራለን በዚህ ጌታ። እግዚአብሔር የተባረከ ይሁን እና ተመለሰለት። ጌታ የተባረከ። ይህን ሁሉ ያልኩት ለምንድን ነው? የጌታ ስም የጌታ ማንነቱ ነው፣ እሱነቱ ነው። ሁለተኛ፣ የጌታ ስም ከስም ሁሉ በላይ የሆነ ስም ነው። ስሞች አሉ፣ መጽሐፍ አልካድ። ፊልጵስዩስ ምዕራፍ 2 ከ9 እስከ 11 እንደሚነግረን ይሄ የጌታ ስም ከስሞች ሁሉ በላይ የሆነ ስም ነው። በዚህ ምክንያት ይላል፣ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው። Please, brother and sisters፣ ወንድሞች እናቶች፣ እዩት፣ ይሄንን በደንብ አድርጋችሁ ረጋ በሉና ምን እንዳለ እዩት። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው። ምን አይነት ከፍታ? ልክ የሌለው ከፍታ፣ measure የሌለው ከፍታ፣ መቆሚያ የሌለው ከፍታ፣ ከዚህ እስከዚህ ነው የማይባል ከፍታ ለእግዚአብሔር ልጅ ለናዝሬቱ ኢየሱስ እግዚአብሔር አብ ሰጠ። ያለ ልክ፣ ያለ ልክ ከፍ ከፍ ያለ ጌታ እናመልካለን። ያለ ልክ ከፍ ከፍ ላለ ጌታ እንሰግዳለን። ያለ ልክ ከፍ ከፍ ላለ ጌታ እንዘምራለን። ያለ ልክ ከፍ ከፍ ያለውን ጌታ ጌታ ነው እንላለን። የእኛ ጌታ ከፍ ያሉ ሊኖሩ ይችላሉ። ሁሉም ግን ልክ አላቸው። የጊዜ ልክ አላቸው። የመጠን ልክ አላቸው። ጌታችን ከፍታው ልክ የለውም። This is very interesting. እኔ በጣም ይሄ የማመልከውን አምላክ ማንነት ሲገለጥልኝ በጣም እንትን አደርጋለሁ። በቃ ይሄ ጩጩ ውጥ ውጥ ይለኛል። በጣም inspire ያደርጋል። ሃሌሉያ! He's my God, He's my Lord, He's my King. ኢየሱስ፣ ማላፍርበት ኢየሱስ፣ የትም ባቀርበው ከነሱ ያልፋል፣ ከመረዳታቸው ያልፋል እንጂ የማያሳፍረኝ ኢየሱስ ያለ ልክ፣ ያለ ልክ፣ no boundary፣ ልክ የለውም፣ measure የለውም፣ ያለ ልክ ከፍ ከፍ አደረገው ይልና ምንድን ነው ይሄ ከፍ ያለው? ከስም ሁሉ በላይ ያለው ስሞች አሉ። ስም ማለት authority ማለት ስልጣን፣ ክብር። የእንትና ስም ከፍ ያለ ነው። ስልጣኑ፣ ማንነቱ ማለት ብዙ ከፍ ያሉ የገነኑ አሉ። የኢየሱስ ስም ግን ከስም ሁሉ በላይ ያለ ስም ነው። ሃሌሉያ! ዝም ብለን አይደለም። ዝም ብለን የአያታችን የአጎታችን ስም አልጠራን፣ ወይም የአንድ brand የድርጅት ስም አልጠራን። ያ የምንጠራው ስም የናዝሬቱ ኢየሱስ ይባላል። ይሄ ስም ከስም ሁሉ በላይ። አሜን በል እግዚአብሔር ስም። ስትመዘው ይሄንን ስም አስበህ ምዘዘው። ስትጠራው ይሄንን ስም ምን እየጠራህ እንዳለ አውቀህ ጥራው። በዚህ ስም ስትወጣ በምን ስልጣን እንደምትወጣ እንደምትገባ በደንብ አስተውለህ ግባ፣ ውጣ። እንደዛ ነው ነገሩ፣ እንደዛ ነው። ከስም ሁሉ በላይ የሆነ ስም። እንደኛ አይነት ህዝብ፣ እኛ እንደምናመልከው አምላክ ያለ፣ እንደ አምላካችን ያለ ማንም የለም። We both special። እኛም ልዩ ነን፣ አምላካችን ልዩ ነው። ከዚያ ለዚህ ስም በሰማይ ያሉ፣ በምድር ያሉ፣ ከምድር በታች ያሉ ሁሉ ምን ያደርጋሉ? ይንበረከካሉ። ማይንበረከክ የለም። በሰማይ ያሉት፣ ራእይ ምዕራፍ 5 ላይ ሄዳችሁ ተመልከቱ። አንዳንድ ሰዎች ኢየሱስን ሰው ነው፣ ከእግዚአብሔር ያነሰ ትንሽ አምላክ ነው፣ small g ነው የሚሉ አሉ። Small g የእነሱ ጣዖት ነው እንጂ የእኛ ኢየሱስ small g አይደለም። He's God, He's Yahweh። ልክ የሌለው፣ ልክ የሌለው። ፊልጵስዩስ ስለሚነግረን መተካከል ከአብ ጋር ያለው። ራእይ ምዕራፍ 5 ላይ ስንሄድ ምዕራፍ 4 ላይ አብ እንደሚሰገድለት፣ ምዕራፍ 5 ላይ እኩል worship የተደረገ የተሰገደለት ኢየሱስ ነው። We worship Jesus because He is Yahweh, God, Lord። እኛን ለማዳን ሰው ሆነ፣ ስጋ ለበሰ እንጂ መለኮት ነው። ሰማይ በምድር ከምድር በታች ያሉ ሁሉ የሚንበረከኩለት፣ ስምና ስልጣን ሁሉ የሚንበረከክለት። ራእይ 19 ላይ ቁጥር 16 ላይ እንደዚህ ይላል፣ ስሙም የነገስታት፣ ጭኑም ላይ እንደዚህ የሚል ተጽፏል ይላል። ራእይ 19:16 ላይ ለ1000 ዓመት መንግስት ሊነግስ ሲመጣ በጭኑም ላይ እንደዚህ የሚል ተጽፏል ይላል። የነገስታት ንጉሥ የጌቶች ጌታ የሚል ተጽፏል። አንድ ቀን በዚህ ምድር ያሉ ስልጣናት፣ ኃይላት ሁሉ ለዚህ ጌታ ይንበረከካሉ። የናዝሬቱ ኢየሱስ ይመጣል፣ ተመልሶ ይመጣል። በምድር ላይ 1000 ዓመት ይገዛል። በ1000 ዓመት ጉልበት ሁሉ ይንበረከካል። ወደዱም ጠሉም ይንበረከካሉ። ምላስም ወደደም ጠላም ምን ይላል? ኢየሱስ ጌታ ነው ይላል። ሁሉ ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እንዲህ አይነት ጌታ ነው የምናመልከውና ዛሬ ሁለት ጥያቄ ጠይቄያችሁ እንጨርስ። አንደኛ፣ ምን ያህል እያከበርነው ነው? This question የሚመጣው ጥያቄ ይሄ ነው። እንደዚህ ትልቅ ከሆነ ምን ያህል እያከበርነው? እኔ አሁን የምጸልየው መንፈስ ቅዱስ ሆይ ይህንን ጌታ ማክበር የሚገባኝን ያህል እንዳከብረው እርዳኝ። ምን ያህል እየከበረ ነው? ምን ያህል እየተመለከ ነው? ምን ያህል እየተገዛንለት ነው? ምን ያህል ክብር በሕይወታችን በኑሯችን ለዚህ ጌታ እየሰጠ? እስቲ አንድ ጥያቄ ልጠይቃችሁ። ባላችሁበት ቦታ ከነፍሳችሁ ከመንፈሳችሁ ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
በደንብ በደንብ።
ኢየሱስ ጌታ ነው።
ስታንዛ አንድ ድገመው። ኢየሱስ ጌታ ነው። ሁለተኛ ጥያቄ እጠይቃችኋለሁ። እንዲህ አይነት ልክ የሌለው ከፍታ ያለውን ጌታ፣ ከስልጣናት ሁሉ በላይ ስልጣን ያለውን ጌታ ምን ያህል ትደገፉበታላችሁ? This is my challenge to you. ምን ያህል ታከብሩታላችሁ? ምን ያህል ትደገፉበታላችሁ? ባንካችሁ ያለው ተውት። የ credit card ኣችሁን የምትታመኑትን ያህል፣ ብድር ነው እኮ አይደል? አልተሳሳትኩም አይደል? ማንቁርትህን ይዘው የሚያስከፍሉ አይደል? ያንን የምትደገፈውን ያህል፣ ያንን የምትደገፈውን ያህል ምን ያህል ነው ይሄንን ልክ የሌለው ጌታ የምትደገፈው? I challenge you today. ምን ያህል አክብራችሁታል? ምን ያህል ትደገፉበታል? ይህንን ለእናንተ ትቼ ጨርሳለሁ። Yes. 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 This is our God. This is our God. አንተ ልዩ ሕዝብ ነህ። እንዳንተ እኮ የለም። አንተ ሌላ ታያለህ፣ አንተ ሌላ አይተህ ትቀናለህ። ምስኪን አልገባህ። አንተ ልዩ ነህ። እንዳንተ የለም፣ የለም። አንተ የሚመስል የለም። ምን እንደምትሆን እንደምትሆኝ አልታወቀም። ሲመጣ ግን ትገለጣለህ። ኧረ ልዩ ነህ። ውጣ ከቁዘማ፣ ውጪ ከቁዘማሽ፣ ውጣ ከመሸማቀቅ፣ ውጣ ከፍርሃት። እንዳንተ በእግዚአብሔር እንደዳነ እንዳንተ አይነት ሕዝብ የለም። ደግሞ እንደ አምላክ እግዚአብሔር ያለ ማንም የለም። ስሙ ከስም ሁሉ በላይ ያለ ልክ ከፍ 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 ያለ፣ አምጣ ማንኛውንም ነገር፣ ልክ የሌለው ጌታ ይፈታዋል። ዛሬ እንወስናለን። ካከበርነው።
ልናከብረው፣ ከታመንበት በላይ ልንታመንበት መንፈስ ቅዱስ እንዲረዳን እንጸልያለን። ንገሩት ጌታ፣ በጣም የበለጠ ዝቅ አልከበር ቅርብ እኮ ይለኛል በራሴ ሕይወት። ታዲያ ጳውሎስ ምን አለ? ይበልጥ ታውቁት ዘንድ። ወይ የበለጠ ባወቅነው ቁጥር እኛ ዝቅ እያለን እንሄዳለን። እኛ ዝቅ እያለን፣ እኛ ዝቅ እያለን፣ እሱ ከፍ እያለ ይሄዳል። This our God። ልናከብረው ይገባል። እያከበርነው እየታመንበት ልንሄድ ይገባል። ጌታ የተባረከ ይሁን። ጸልዩ። ፓስተር ጋር ጸልየን እንጠቀልላለን።
እስኪ ብንችል ሁላችንም